ኩሳ ልሰራ ነው። ምሳ በጣም ቆንጆ ምግብ ማለት ነው። ተኮልኩሏል። በጣም ቆንጆ ምግብ ነው። አጠቢዋለሁ። አሁን አሹ ላዘጋጅ ነው። ሰላም ጤና ይስጥልኝ ውድ ተመልካቾቼ፣ እንዴት ናችሁ? ደህና ናችሁ ወይ? ዛሬ ቆንጆ ምግብ ሰርቼ ብቅ ብዬላችኋለሁ። የሰራሁት ደግሞ የአረብ ምግብ ነው። ይህ ምግብ ኩሳ ይባላል እና በጣም ከሚገባ በላይ አረቦቹ ይሄን ምግብ በጣም ነው የሚወዱት ማለት ነው። ውድ ተመልካቾቼ፣ እንግዲህ ይህን ካበሰልኩ በኋላ ነው በስሎልኛል፣ ጨርሻለሁ። እንግዲህ አቀራርቤ ጨርሼ ለራሴም ትንሽ ያስቀረውት ነው ማለት ነው። እና በጣም የሚወዱት፣ እኔ ብዙም እንኳን አይደለውም፣ በጣም የሚወዱትና በቃ በጣም የሚገባበዙበት ምግብ ነው። እውነቱን ለመናገር ይሄ ምግብ ውጪ ተገዝቶ ሲበላ በጣም ውድ ነው እና የኔ ሰዎች እንደዚህ አይነት ምግብ ውጪ ገዝቶ አይበሉም። ቤት ነው የምንሰራው፣ አብረንም ሆነ እንሰራለን ማለት ነው። እና ግን አሁን እኔ ነኝ የምሰራው። ይህ ምግብ በጣም ቆንጆ በቃ ምርጥ አድርገው ነው የሚያስቡት። እኔ ለምን እንደሆነ አላውቅም። እንግዲህ ይሄን ያስወደዳቸው እኛ ጋር ወይ 2 ወር ነው የምንበላው አንዳንዱ ቦታ ነው ያለው እና በጣም ቆንጆ ምግብ ነው። እና እውነት አሰራሩ ግን በጣም ያደክማል። እውነቱን ለመናገር ፈቅፍቀን አጥበን ምን ብለን ምን ብለን በጣም አሸዋ ነገር አለው ደግሞ እና ብቻ አሰራሩ ትንሽ በቃ ስንቀቅል አሰራሩ በጣም ትንሽ ትንሽ እንትን ይላል፣ ከበድ ይላል እና ለእኔ ይከብደኛል። ለምን እንደሆነ አላውቅም። በቃ የተፈጨ ስጋ ይደረግበታል፣ ቅመማ ቅመሞች ይደረጉበታል፣ በቃ የተለያየ ነገሮች እና የሆነ ነገር ቀይ ነጭ ሽንኩርት ይደረግበታል። የሆነ ነገር ከውስጡ ሲቀር የሆነ አይጣፍጥም ነው የሚሉት እና በጣም ነው እነሱ ልዩ ፍቅር ነው ያላቸው ለዚህ ምግብ ነው። እና አረብ ሀገር ያላችሁ እናንተም ታውቁታላችሁ ምን እንደሚወዱ ማለት ነው። እና ውድ ተመልካቾቼ፣ ይሄ በጣም አገራችን ላይ እግዚአብሔር አምላክ ሀገራችንም ካስተካከለልን እኛም ሰርተን የራሳችን ነገር እንኳን ከፍተን ሰርተን የምንሸጥ ሊሆን ይችላል። ምን እና እስቲ ወደ ኋላ ደግሞ ተመልከቱ።